በነፍስህ ተናገር፣ በቃልህ ዝም በል። ማውራት ጥበብ ነው፣ ዝምታም እንዲሁ ጥበብ ነው። የማውራት ጥበብነት የሚገለጠው በቃላት አጠቃቀሙና በስሜት ሰጭነቱ ልክ ነው። የዝምታ ጥበብነት ግን ዝምታ መሆኑ ብቻ ነው። የሚረባውንም የማይረባውንም ስለሚመለከታችሁም ስለማይመለከታችሁም ደጋግማችሁ ስላወራችሁ ምን አተረፋችሁ? ምንስ በሕይወታችሁ ላይ ጨመራችሁ? ማውራት እንጀራን ይሰጥ ይሆናል፣ ዝምታ ግን ሕይወትን ይሰጣል። ማውራት ተጽዕኖ ፈጣሪ ያደርግ ይሆናል፣ ዝምታ ግን በራሱ ገዢ ያደርጋል። ብዙዎች ብዙ ስላወሩ ያወቁ ይመስላችኋል። ስለምንም ነገር በተነሳ ቁጥር ሐሳብ ስለሰጡ ብዙዎቹን የበለጡ ይመስላችኋል። እውነታው ግን እውቀት ተግባር መሆኑ፣ ከሰዎች በልጦ መገኘትም ራስን መሆን መቻሉ ነው። ያለማቋረጥ ከንፈራችሁን ስላለፋችሁ፣ የቃላት ጋጋታ ስለደረደራችሁ፣ እንዲሁ እንደ ተራኪ ባገኛችሁት አጋጣሚ ሁሉ ተንታኝ ስለሆናችሁ ሕይወት የገባቻችሁ ጥበብም የተገለጠላችሁ ከመሰላችሁ ተሳስታችኋል። ሙያ በልብ ነው እንደሚል የሀገራችን ሰው እውቀትም ሆነ ጥበብ በልብ ሆኖ ውጤቱ ብቻ ገሃድ ሲወጣ ያኔ በእርግጥም ጥበብና እውቀት የእውነት ተገልጦ ይታያል። የገባችሁ ገብቷችኋል። የምታውቁትን ታውቃላችሁ፣ የተረዳችሁን ተረድታችኋል። በስተመጨረሻ ግን የሚጠቅማችሁ ያወራችሁት ሳይሆን ያደረጋችሁት እውቀታችሁ ብቻ ነው። ጠቢባን ከንፈርን ከማልፋት ጉልበታቸውን ማልፋት ይመርጣሉ። የእውነት አዋቂዎችም በክርክርና ግርግር ለማሳመን ከመጣር ይልቅ በዝምታቸው ማስረዳትን ይመርጣሉ። እውቀት በተፈጥሮ ግብዝ አያደርግም፣ ይልቅ ትሑት ያደርጋል። ጥበብም ስሜታዊ ከማድረግ ይልቅ የተረጋጋ ሰው ያደርጋል። ብስለታችሁን በብዙ ነገር ታውቁታላችሁ። ከብስለታችሁ ምልክቶች ውስጥ አንደኛውና ዋነኛው ደግሞ በዝምታ የመናገር አቅም ነው። ስትበስሉ ስለ ራሳችሁ ለማስረዳት ትሰንፋላችሁ። ሰዎች እንዲሁ አይተው እንዲረዷችሁ ትፈልጋላችሁ። ማንም በንግግራችሁ ብቻ እንዲከተላችሁ አትፈልጉም። ከሁሉም ከሁሉም ምግባራችሁ ይማርካችሁ ዘንድ በስራና በምግባር ትጠመዳላችሁ። ይበልጥ በቁም ነገር መንገድ መጓዝን ትመርጣላችሁ። ሰውን በቃላት ለመማረክ አትድከሙ። ሰውን በንግርት ለማስደመም አትጨነቁ። የምርም እውነተኛውና ማራኪነት አስደማሚነት ከፈለጋችሁ ሕይወታችሁን የምር ከልባችሁ ኑሩ። ከቃል በላይ በስሜት ተገለጡ። ሐሳባዊን ሰው በድርጊቱ ናችሁ ተገኙ። በነፍስህ ተናገር፣ በቃልህ ዝም በል። በተግባርህ አውራ። አንደበትህን ገስጸው፣ ልብህን ልቀቃት፣ መንፈስህን አንግሰው። አፍህን ዘግተህ አንደበትህን ለጉመህ ስሜትህን አምቀህ እውቀትህን ገድበህ ዝምታን ተናገረው። እንዲሁ ቃል ሳታወጣ አቅምና ፍላጎትህን አሳይ። ቅጥ ያጣ የበዛ ንግግር የደካሞች መገለጫ ነው። በተግባር ማሳመን ያልቻለ ሰው ትልቁ መሳሪያው አምታቶም ሆነ አዋስቶ ግራ እያጋባ የማሳመን አቅሙ ነው። አዋቂ ከሆንክ አዋቂ ለመባል ብዙ ማውራት አይጠበቅብህም። በሳል ከሆንክ ብስለትህን ለመናገር መድከም አይጠበቅብህም። ሕይወትህ በእጅህ ነች። እርሷን ባለ እውቀት ልክ በገባችህ መጠን በብስለት አቅም ያለምንም ስሰት ከልብ ጥንቅቅ አድርገህ ኑራት። ልብህ እስኪጠፋ፣ ደመ ነፍስ እስኪገለጥ፣ መንፈስህ በኃይልና በጥበብ እስኪታይ ራስህ ላይ ተመሰጥ። ውስጥህን እስከ ጥግ አድምጠው። ማንነትህን እስከ ጫፍ ጠንቅቀህ እወቀው። ዛሬ የሆንከውን ሰው ለመሆን እንዳልደከምከው ሁሉ ወደፊትም መሆን የምትፈልገውን ሰው ለመሆን አትድከም። ብቻ ፍላጎትህ በሚወስድ መንገድ ላይ ልክ እንደ ወራጅ ወንዝ ፍሰስበት። እንዲሁ ያለ ጭንቀትና ድካም ራስህን አስገዛለት። ዝም ብለህ በዝግታ ሕይወትን ኑር። ሰላም።